አጠቃላይ ሁኔታ ሲግለጽልን።
አዎ እንግዲህ ቀደም ሲል አንተም እንደገለጽከው በወልዲያ ዩኒቨርሲቲ ያለው የሰላም ሁኔታ ከባለፈው እሁድ ጀምሮ ያለውን ሁኔታ በተከታታይ ዘገባዎች ስንዘግብ መቆየታችን ይታወሳል። እንግዲህ ዛሬም እኛ ከጠዋት ከባህር ዳር ተነስተን ወልዲያ ገብተናል። ወልዲያ ላይ 10 ሰዓት ተኩል አካባቢ ጀምሮ ተገኝተናል። በዩኒቨርሲቲውም ገብተን የተለያዩ አካላትን አነጋግረናል። ያለውን ሁኔታ ለመመልከት ችለናል። የታዘብነው ምንድን ነው? ዩኒቨርሲቲው ላይ ያው የመማር ማስተማር ሂደቱ ገና አልተጀመረም፣ እስካሁን ድረስ አልተጀመረም። ነገር ግን ከባለፉት ቀናት በተሻለ ሁኔታ ትናንትናና ዛሬ የተሻለ መረጋጋት እንዳለ ነው መታዘብ የቻልነው። ተማሪዎችንም አነጋግረናል። ያው በተፈጠረው ችግር መደናገጣቸውንና አሁን ያው ከትናንትናና ዛሬ የተሻለ ሁኔታ እንዳለ ከባለፉት ቀናት በተሻለ ሰላም እየተረጋጋ እንደሆነ ነው የገለጹልን። በዛሬው ውሎ የተለያዩ ውይይቶች ተካሂደዋል። ከተማሪዎች ጋራ፣ ከአመራር አካላት፣ ከመምህራን ጋር ውይይቶች ሲካሄዱ ውለዋል። በውይይቶችም እንግዲህ በምን መልኩ ሰላማዊ የሆነ የመማር ማስተማር ስራን መጀመር እንችላለን፣ ለችግሩ መንስኤዎች ምንድን ናቸው፣ ወደፊት የመፍትሄ ሀሳቦች በሚለው ላይ ውይይት ተካሂዷል። እንግዲህ ከውይይቱ በኋላም የተማሪዎች ተወካዮች ከውይይቱ ተሳትፈው ለጓደኞቻቸው ለተማሪዎች መልእክቱን አስተላልፈዋል። ትምህርት መጀመር እንዳለባቸው ተነጋግረዋል እና ያው ነገና ከነገ በስቲያ አካባቢ ጀምሮ ሰላሙ የበለጠ ተረጋግቶ የመማር ማስተማር ሂደቱ ሊጀመር ይችላል ተብሎ ነው የሚጠበቀው። ከዩኒቨርሲቲ አመራር አካላት እንዳገኘነው መረጃ ከሆነ የዩኒቨርሲቲው የተቋማዊ ልማት ምክትል ፕሬዚዳንት የሆኑት አቶ ይሄነው በላይን አነጋግረናቸው ነበር። እሳቸው ምንድን ነው ያሉት? ያው ተማሪዎችን ለማረጋጋትና ወደ ትምህርት ወደ መደበኛ የትምህርት ሂደቱ ለመግባት ቅድመ ዝግጅቶች እየተደረጉ ነው፣ ውይይቶች እየተደረጉ ነው። የሃይማኖት አባቶች ገብተው ተማሪዎችን እንዲመክሩ እንዲያነጋግሩ እየተደረገ ነው። ያው በዚህም መሰረት እንግዲህ ከነገ በስቲያ ጀምሮ የመማር ማስተማር ስራው ሊጀምር ይችላል ነው የተባለው። ዛሬም ግን አንዳንድ ተማሪዎች ለመውጣት ሙከራ ሲያደርጉ መታዘብ ችለናል። በተለይ በበር ላይ መውጣት ስለማይቻል በተለያዩ አካባቢዎች በአጥር በኩል ለመሹለክ የሚሞክሩ ተማሪዎች፣ ሆኖም ግን እነዚህን ተማሪዎች ያው ከፍርሃት የመነጨ ነው እና የማረጋገጥ ስራ ይሰራል ነው ያሉት አቶ ይሄ ነው። እንግዲህ በቀጣይም ነገም ቦታው ላይ ተገኝተን ያለውን ሁኔታ በተከታታይ እየተከታተልን የምንዘግብ ይሆናል። ያሉ መረጃዎች እነዚህ ናቸው። ፈቃዱ፣
መልካም፣ ለሰጠን ማብራሪያ አብዮት ከፋለ እጅግ አድርገን እናመሰግናለን።
አመሰግናለሁ።